አይዞ yaa Abbee Biqilaa maqaan kee bargama jira.
የማራቶን ጀግና አበበ ቢቂላ ደግሞ በተከታታይ ለአራተኛ ጊዜ የተገኘበት የኦሎምፒክ መድረክ ነው። ከዚያ በፊት አበበ በሮምና በቶኪዮ ኦሎምፒክ ድል አድርጓል። በቀጣይ ለሶስተኛ ጊዜ በተሳተፈበት የሜክሲኮ ኦሎምፒክ ላይ ደግሞ ውድድሩን አቋርጦ ወጥቷል። አደራውን ደግሞ ለማሞ ወልዴ ሰጥቶ ነበረ የወጣው። ሂድ አንተ አሸንፍ፣ የኢትዮጵያ ሕዝብ ይህንን ድል ይጠብቃል ብሎ አደራውን ሰጥቶት ውድድሩን አቋርጦ ወጣ። ለአራተኛ ኦሎምፒክ የመሳተፍ ተስፋን ደግሞ ሰንቆ ነበር። ጊዜው ደረሰና ታዲያ የሙኒክ ኦሎምፒክ ላይ ተገኘ። ወደ ኦሎምፒኩ ስታዲየም ሲገባ ታዲያ በመርሃ ግብሩ አስተዋዋቂ የአበበ ድምፅ ከፍ ብሎ ተጠራ። እንኳን ደህና መጣህ ተባለ። በስታዲየሙ የተገኘው ከ60,000 በላይ ታዳሚ ደግሞ ከመቀመጫው ተነስቶ በደማቅ ጭብጨባ የክብር አቀባበል አደረገለት። አቤም የተዘጋጀለትን የክብር ቦታ ለመያዝ በመሮጫው መም ወይም ደግሞ ትራክ ላይ እያለፈ በክብር ለተቀበሉት ታዳሚዎች እጆቹን ከፍ አድርጎ በማውለብለብ ሰላምታውን አቀረበላቸው። ከአንገቱም ጎንበስ በማለት ምስጋናውን ገለጸላቸው። ብዙ ጊዜ አቤ ሲስቅ አይታይም። ያን ጊዜ ግን በፍጹም የደስታ ስሜት ውስጥ ተውጦ በፈገግታ ተሞልቶ ነበር። ታዳሚው ደግሞ ሐዘንና ደስታ የተቀላቀለበት ስሜት ናጠው። ማጨብጨቡን ግን ቀጥሏል። የብዙዎች ዓይን በእንባ ተሞላ። ምክንያቱም አበበ በስታዲየሙ የተገኘው በእነዚያ የአስደናቂ የድል ታሪኮችን በጻፈባቸው እግሮቹ ቆሞ እየተራመደ አልነበረምና በአካል ጉዳተኞች የተሽከርካሪ ወንበር ላይ ተቀምጦ በሌላ ሰው ድጋፍ እየተመራ እንጂ። አሁን አቤ በሙኒክ ኦሎምፒክ የተገኘው ውጤታማ በሆነበት በማራቶን ለመወዳደር አይደለም፣ በክብር እንግድነት ለመታደም እንጂ። ታዲያ በስታዲየሙ የተዘጋጀለትን የክብር ቦታ እስከሚይዝ ድረስ ታዳሚው ጭብጨባውን አላቋረጠም። ኮትና ሱሪ በከረባት ለብሶ የጉንጭና የአገጩን ጺም አሳድጎ የተገኘው አበበ ከሌላኛው ተጋባዥ እንግዳ ከአሜሪካዊው የቀድሞ የአጭር ርቀት ሯጭ ጆሲ ኦዌንስ አጠገብ በስተቀኙ በኩል ተቀመጠ። እጆቹን አጣምሮ በመቀመጥም የኦሎምፒኩን የመክፈቻ ስነ ስርዓትና ውድድሮችን በፍጹም አንክሮ መከታተል ጀመረ። የፊቱ ገጽታ ላይ በራስ የመተማመንና የጀግንነት ሞገሱ ደግሞ አልተለየውም። እኔ የዚህን አጭር የቪዲዮ ምስል ደጋግሜ ባየሁት ቁጥር አብዝቼ አስባለሁ። በአቤ ብርቱ መንፈስ እደነቃለሁ። እንዲህ ስልም እጠይቃለሁ፣ እንዴት ነው ይሄ ሰው ማራቶንን ያህል ረጅም ርቀት በፍጥነት እየሮጠ ድንቅ ውጤቶችን ያስመዘገበባቸው እግሮቹ መንቀሳቀስ አቅቷቸው ቁጭ ብሎ አሁን ሌሎች ሲሮጡ ያለምንም ቁጭትና የመረበሽ ስሜት ሩጫዎችን፣ ውድድሮችን የሚመለከትበትን ብርታት ያገኘው ስል። ታላላቅ ክብርን ከተጎናጸፈበት የሩጫ ሕይወቱ እንዲሰናበት ያደረገ አደጋ ደርሶበት እንኳን እንደገና በዓለም የኦሎምፒክ መድረክ አቤ በዊልቸር ላይ ተቀምጦ ሲገኝ እንዴትስ ነው አንገቱም መንፈሱም ተሰብሮ ያልታየው? ይሄ ሁሌም ይደንቀኛል። ክቡራን አድማጮቻችን፣ ኢትዮ ማራቶንን በትርታ 97.6 ኤፍኤም ላይ እየተከታተላችሁ ነው። አሳዛኙን ክስተት የአበበ ቢቂላን አደጋ ወደ ኋላ ላይ መለስ ብለን እናስታውሳለን። መጋቢት 22 ቀን 1969 ምሽት ላይ ነው። በዚህ ዕለት ነው እንግዲህ ታዲያ በአስደናቂ የድል ታሪኮች የተሞላው የአበበ የሩጫ ሕይወት እንዲያበቃ ያደረገ ክስተት የተፈጠረው። በዕለቱ አበበ በግርማዊ ቀዳማዊ ኃይለ ሥላሴ በስጦታ የተበረከተችለትን በወቅቱ ደግሞ ዘመናዊና ውድ የሆነችዋን ቮልስዋገን ቤንትሌይ መኪና ያሽከረክር ነበረ። ንጋት ላይ ታዲያ የተሰማው ዜና መኪናዋ ተጋጭታ ያሽከረክራት የነበረው አበበም ደም እየፈሰሰው ከውስጧ ተጣብቆ መገኘቱ ነው። የማራቶኑ ጀግና ከደረሰበት አደጋ ከፍተኛነት አንጻር ታዲያ በሕይወት መትረፉ ተአምር ነው ተባለ።
ወዲያውኑም ወደ ክቡር ዘበኛ ሆስፒታል ተወስዶ ሐኪሞች ሕይወቱን ለማትረፍ ተረባረቡለት። በተደረገለት ሕክምናም ራሱን ማወቅ ቢችልም ከአንገት በታች ያለው መላ አካሉን ግን ማዘዝና ማንቀሳቀስ አልቻለም። የተሻለ ሕክምናን በውጭ ሀገር እንዲያገኝ በንጉሱ ቀጥተኛ ትዕዛዝ ሰጪነት መጋቢት 29 ቀን ወደ እንግሊዝ ሀገር እንዲሄድ ተደረገ። በዚያም በአይልስብሪ ስቶክ ማንዲቬሊ ሆስፒታል ውስጥ አልጋ በመያዝ ሕክምናውን መከታተል ጀመረ። በተደረገለት ሕክምናም አበበ የሰውነት ሙሉ አካሉን ማንቀሳቀስ ባይችልም መጠነኛ የሆነ መሻሻል ግን ሊያሳይ ችሏል። ከአዲስ አበባ ሮም፣ ከዚያ ደግሞ ቶኪዮ፣ ከዚያም በተለያዩ የዓለማችን ከተሞች እየዞረ የማራቶንን ርቀት በፍጥነት የሮጠው አትሌት አሁን ላይ ግን በአንድ በተከለለ የሕክምና ተቋም ውስጥ ተገድቦ ውሎ ለማደር ተገደደ። ያ በማራቶን በባዶ እግሩ ሮማን የወረረ ጀግና የተባለለትን አስደናቂ ድል ያስመዘገበው አትሌት እግሮቹን እንዳሻው ማንቀሳቀስ የማይቻለው ሆኖ ቀረ። እነዚያ ሮጠው የማይደክሙ እግሮቹ በወጉ እንኳን መራመድ ተስኗቸው ተገኙ። በአስደናቂ የማራቶን ሩጫ ጀብዶች የተሞላው የኢትዮጵያዊው አትሌት ሕይወት ከባድ የመኪና አደጋ ማስተናገዱ የዓለም ሕዝብን አስደነገጠ። ወደ ቀድሞ መልካም ጤንነቱ እንዲመለስም የብዙዎች መልካም ምኞትና አጋርነት አልተለየውም። ከተለያዩ የዓለም አካባቢዎችም የማጽናኛና የመልካም ምኞት መልእክትን የያዙ ደብዳቤዎችና ካርዶችም የተኛበት ሆስፒታል ድረስ ይጎርፉለት ጀመር። የብሪታንያዋ ንግስት ኤልሳቤት ጀምሮን ሁሉም የዓለማችን ስመጥር ሰዎች ለኢትዮጵያዊው አትሌት መልካም ጤንነትን የተመኙለትን መልእክት ያስተላልፉለትም ጀመር። እርሱን አይዞህ ብለው ለማጽናናት ሆስፒታል የሚመጡትን ሁሉ ታዲያ ያ ብርቱ ሯጭ መንቀሳቀስ ተስኖት ሲመለከቱ ልባቸው በሐዘን ተሰብሮ ለማልቀስ ይገደዱ ነበር። አቤ ግን ቀድሞ ነገር ልዩ ሁን ተብሎ የተፈጠረ ነውና አብሯቸው አያለቅስም። ይልቁንም በሐዘኔታ የሚያለቅሱለት ጠያቂዎቹን ወደፊት ብሩህ ተስፋ አለኝ እኮ በማለት አጽናንቶ ይሸኛቸው ነበር። የደረሰበት አደጋ አካሉን እንጂ መንፈሱን አልሰበረውምና።